በመሰንቆ በበገና ይገባሃል እልፍ ምስጋና ዝማሬ ና እልልታ ይገባሃል ጌታ።
ሰላም የተከበራችሁ የ Christ Army TV ኢትዮጵያ ተመልካቾቻችን፣ በመዲናችን አዲስ አበባ በዚሁ በአትክልት ተራ አካባቢ ላይ የወጣት ፍቃዱ ጁስ ቤትን ለመጎብኘት በዚሁ ስፍራ ላይ እንገኛለን። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የሚጋብዛችሁን የታጠቅ ማቴዎስ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው። እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ።
እስቲ በጭብጨባ እልልልልልልልልልልልልልልልል።
ሰላም የተከበራችሁ የ Christ Army TV ኢትዮጵያ ተመልካቾቻችን፣ እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። በአዲስ ዓመት አዲስ ነገር ብለን እግዚአብሔር ዛሬም ይሰራል የሚለው ፕሮግራማችን ከዚህ ሰዓትና ጊዜ ጀምሮ ተጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የምጋብዛችሁን የታጠቅ ማቴዎስ ከመላው የስቱዲዮ ባለሙያዎች ጋር አብረን በመሆን ነው። በድጋሚ አብራችሁን ቆዩ። መጋቢት 1 2016 ዓ.ም በ Christ Army ዓለም አቀፍ ቤተ ክርስቲያን በእግዚአብሔር ሰው ነቢይ እዩ ጩፋ አገልግሎት እግዚአብሔር ከአጋንንታዊ ስርዓት ነፃ ያወጣውን ወንድማችንን በድጋሚ ላስተዋውቃችሁ። ይህ ወንድማችን ወጣት ፍቃዱ ይባላል። በዚሁ በ Christ Army ዓለም አቀፍ ቤተ ክርስቲያን መጋቢት 1 2016 ዓ.ም ነፃ ከወጣ በኋላ በቤተ ክርስቲያናችን የደህንነት ትምህርት ወይም ደግሞ የውሃ ጥምቀት ትምህርት በመውሰድ ሊጠመቅ ችሏል። እንዲሁም ደግሞ የውሃ ጥምቀት ከወሰደ በኋላ የደቀ መዝሙር ትምህርትን በመከታተልም እጅግ በጣም በአስደናቂ የለውጥ ጎዳና ውስጥ የሚገኝ ወንድማችን ነው። ዛሬ እንግዲህ ቤተ ክርስቲያናችን ለወንድማችን መቋቋሚያ እንዲሆነው ብላ የጁስ ቤት አበርክታለታለች። ጁስ ቤቱን እንደምትመለከቱት ነው። ዛሬ ከወንድማችን ጋር አንዳንድ ነገሮችን እያነሳን አዲስም ዓመት ነው እየተጨዋወትን ለእናንተ ቁም ነገር አዘል ፕሮግራማችንን እናቀርባለን። እስከ ፕሮግራማችን ፍጻሜ በድጋሚ አብራችሁን ቆዩ። ፕሮግራማችን እግዚአብሔር ዛሬም ይሰራል ነው። አብራችሁን ቆዩ። በመጀመሪያ ወንድማችን ፍቄ እንኳን ደስ አለ ማለት እፈልጋለሁ። እንግዲህ ቤተ ክርስቲያናችን ያንተን የህይወት ለውጥ አይታ ጁስ ቤት ለአንተ መቋቋሚያ እንዲሆን ብላ አበርክታለችና አንተ ምን ይሰማሃል? እስኪ ካንተ እንስማና በመጀመሪያ ሙሉ ስምህን አስተዋውቀ ለውድ ለ Christ Army TV ኢትዮጵያ ተመልካቾቻችን ትገልጻለህ።
ስሜ ፍቃዱ ጥላሁን ይባላል። ህይወቴ በጨለማ ህይወት ነበረ በመጀመሪያ እና እግዚአብሔር ረድቶኝ ወደ Christ Army በመሄድ ነጻ በመውጣትና ነጻም ከወጣሁ በኋላ ደህንነት ተምሬ የውሃ ጥምቀት ወስጄ ከዛ በኋላ አሁን ደግሞ ደቀ መዛሙርት እየተማርኩ ነው። ቤተ ክርስቲያኗ ነጻ ከወጣሁ በኋላ ያደረገችልኝ ድጋፍ ከምንም በላይ በቃ ማንም ሰው በህይወቴ አድርጎልኝ ወይም በህይወቴ አስቤ ማላውቀው ነገር እግዚአብሔር አድርጎልኛል። እኔ ነጻ ከወጣሁ በኋላ በፊት የነበረኝ ህይወትና አሁን ያለሁበት ህይወት በጣም ሰማይና ምድር ማለት ይቻላል። ቢያንስ ያኔ በጨለማ ህይወት ስኖር በራሴ ላይ የማደርገውን አላውቅም። ያው ያኛውን ህይወት ስኖር ምንም አይነት ተስፋ አልነበረኝም። በቃ ታሪክ ይቀየራል፣ እግዚአብሔር በቃ በእኔ ላይ ይሰራል፣ እንደዚህ ይረዳኛል፣ እግዚአብሔር ያግዘኛል፣ ከዚህ ከአጋንንታዊ ስርዓት ነጻ ያወጣኛል ምልም ሀሳብም አልነበረኝም፣ ተስፋም አልነበረኝም እና እግዚአብሔር ረድቶኝ ከዚያ ህይወት ወጥቼ በህይወታችሁ ማንም ሰው ፍቄ ይለወጣል፣ እግዚአብሔር ረድቶት ከዚህ ህይወት ይወጣል ብሎ ሰው ሁላ በእኔ ላይ ተስፋ አልነበረውም እና ሰው በሰው ላይ ተስፋ ላይኖረው ይችላል። ግን እግዚአብሔር ሁሌ በቃ ስለኛ ጠባቂያችን አዳኛችን ስለሆነ እግዚአብሔርን ላመሰግን እፈልጋለሁ።
እሺ ፍቄ፣ በዚህ የለውጥ ጎዳና ውስጥ በመገኘት ምን ይሰማል? እንዲሁም ደግሞ የ Christ Army ዓለም አቀፍ ቤተ ክርስቲያን just ነፃ ከወጣ በኋላ ወደ ቤት ወይም አንተ ወደ ነበርክበት ሁኔታ ውስጥ እንድትመለስ አይደለም ያደረገችው። የራሷን ነገር አበጅታ ለአንተ የተለያዩ ነገሮችን ድጋፍ ስታደርግ ነበረና እስኪ አንተ አሁን በዚህ የለውጥ ጎዳና ውስጥ በመግባት ምንድን ነው የተሰማ ነገር?
እኔ በመጀመሪያ በቃ በጣም በጣም ደስ ብሎኛል። ይበልጥ ከምንም በላይ በቃ ትልቅ ተስፋ እንድኖረኝ፣ በጣም ረዥም አእምሮዬን ሰፋ አድርጌ በቃ ተስፋ እንድኖረኝ፣ የልምላሜ ተስፋ እንድኖረኝ ቤተ ክርስቲያኗ በጣም አድርጋልኛለች እና አንደኛ ነገር ከምንም በላይ ደስ ብሎኛል። ሁለተኛ ነገር ስራ ተከፍቶልኝ፣ ሁሉ ነገር የቤት እቃ ተሟልቶልኝ፣ የስራ እቃ ተሟልቶልኝ፣ ፍሪጅ እንዳለ የጁስ ማቴሪያሎች እያንዳንዱ የሚያስፈልጉ ማቴሪያሎች ተሟልቶልኝ Christ Army ነጻ ከወጣሁ በኋላ ያደረገልኝ ነው ይሄ ሁሉና የቤቱ ክራይ፣ የመኖሪያ ቤትም፣ የስራ ቦታም፣ የቤት እቃ እንዳለ ተሟልቶልኛል እና በጣም በጣም ደስ ብሎኛል ከምንም በላይ። እኔ ደግሞ ከኔ የምጠበቀው ራሴን ለውጬ የተሻለ ቦታ ከፍታ ቦታ ላይ ደርሼ ሌሎቹንም በቃ ሰዎች እኔን አይቶ እንዲማሩና በተቻለኝ አቅም ደግሞ ከኔም አልፎ ተርፎ ሰዎችን በመርዳትና በሀሳብም በምንም በምትችለው ነገር በቃ ሀሳቤ ያ ነውና እኔ በዚህ ጊዜ አሁን በህይወቴ እንደዚህ አይነት ነገር አስቤ አላቅምና የሚገርም ለውጥ በቃ የሚገርም ለውጥ ተስፋ ይዤ ነው ያለሁትና ቤተክርስቲያኗ ይሄን ሁሉ አድርጋልኛለች እና ነጻም ማውጣት ብቻ አይደለም፣ ይሄ ሁሉ በቃ ማንም ሰው አድርጎልኝ የማያውቀው አድርጎልኛል እና Christ Army ዓለም አቀፍ ቤተክርስቲያን አመሰግናለሁ። ምክንያቱም ምንም ብሰራላችሁ ምንም ባረግ የማልከፍልላችሁ ዋጋ ነው እና እግዚአብሔር ይባርካችሁ። አመሰግናለሁ።
እስኪ ከናኦሚ ጋር ላሳልፍ። ናኦምን የካቲት 17 2016 ዓ.ም በእሁዱ አገልግሎት ነው በእግዚአብሔር ሰው ነብዩ ጩፋ አገልግሎት ነፃ የወጣ። ነፃ ከወጣ ደግሞ በኋላ ብዙ ነገሮችን እግዚአብሔር በሕይወት ውስጥ እንዳደረገ እግዚአብሔር በሰጠ እድል ሁሉ ስትናገር ሰምቻለሁ፣ አይቻለሁና እስኪ ዛሬ ለወንድም ፍቄ በተደረገልህ ነገር ምን ተሰማ? እንዲሁም ደግሞ በተመሳሳይ ሁኔታ ደግሞ በቤተ ክርስቲያኗ ለአንተም እግዚአብሔር ቤተ ክርስቲያኗን ረድቶ ድጋፍ አድርጋለችና አንተ እስኪ ስለዚህ ሁኔታ ምን ትለናለህ?
በመጀመሪያ ስለ ሁሉም ነገር እግዚአብሔር ይክበርልኝ፣ እግዚአብሔርን አመሰግናለሁ። ለጓደኛዬ ለፍቃዱ በተደረገለት ነገር ወይም ደግሞ ባየሁት ነገር በጣም ተገርሜያለሁ፣ በጣም ተደስቻለሁ። ምክንያቱም የተገረምኩት በእግዚአብሔር ስራ ነው። የተደሰትኩት ደግሞ ከምንም በላይ ቃል የእምነት ዕዳ ነው ይባላል እና በዛም መሰረት ደግሞ ዛሬ ከቃል ውስጥ በጣም ትልቁን ነገር አይቻለሁ። እሱም ደግሞ ለእኔ ትልቅ ደስታ ፈጥሮልኛል። ከምንም ነገር በላይ በእግዚአብሔር በጣም ተደስቻለሁ። ወንድሜም ፍቄን ወደ Christ Army ይዤው ሲሄድ የነበረበትን አሰቃቂ ሁኔታ ያው ሁላችንም እንዳየነው ነው። በጣም ከባድ አሰቃቂ ሁኔታ ውስጥ ነበረ። ግን በዛ ውስጥም ያው እግዚአብሔር ያይሃልና እግዚአብሔር አይቶት ዛሬ ላለበት ማንነት ወይም ዛሬ ለደረሰበት ደረጃ ደርሷል። ማለትም ትናንት ፍቄ ጁስ ቤት አጠገብ ቆሞ እንጂ ጁስ ቤት ይኖረኛል ብሎ የሚያስብ ሰው አልነበረም። ግን እግዚአብሔር አያደርግም አይባልም። ምክንያቱም እግዚአብሔር በአንድም በሁለትም በኩል በሕይወትህ መልካም ነገሮችን ያመጣል። ለፍቄ ለተደረገለት ነገር በጣም ደስ ብሎኛል። እግዚአብሔርን አከብራለሁ። ነቢይ እዩ ጩፋ መንፈሳዊ አባታችንንም በጣም አድርጌ አመሰግናለሁ። በጣም አድርጌ አከብራለሁ። ለእኔም ደግሞ የእንጨት መሳሪያ ማሽኖችን ገዝተውልኛል እና ደግሞ እግዚአብሔር ሲሰጥህ መነሻ ነው የሚሰጥህ፣ መድረሻ ቦታ ላይ አይጥልህም እና እግዚአብሔር መነሻ አድርጎልናል። በዚህ መነሻችን ውስጥ ደግሞ እኛ መድረሻችንን እናስተካክላለን የሚል ታላቅ እምነት አለኝ። በዚህ በጣም ደስ ብሎኛል እና Prophet ን በጣም አመሰግናለሁ። እግዚአብሔር ያክብርልኝ ይላሉ። ዛሬ Prophet ይህንን ነገር ሲያደርግልን ነገ ደግሞ እግዚአብሔር ለ Prophet የተሻለ መንገድ እንዲፈጥር ሁልጊዜም መልካም ምኞትም መልካም ጸሎትም አለኝ። ማለትም እግዚአብሔር በሕይወታችን ውስጥ ትልቅ ነገር ነው ያደረገልን። ከትንሽ ቦታ አንስቶን አሪፍ የሚባል ቦታ ላይ አስቀምጦናል ከእግዚአብሔር ጋር እና ደግሞ ከዛች ቦታ ደግሞ ላለመንገዳገድ ትልቅ ጥንካሬና ጸሎት ያስፈልጋል የሚል እምነት አለኝ። አመሰግናለሁ።
የ Christ Army ዓለም አቀፍ ቤተ ክርስቲያን እግዚአብሔር በሁለቱም ሕይወት ውስጥ ታላላቅ ነገሮችን አድርጎላቸዋል እና ይህም ደግሞ ቤተ ክርስቲያን ቃል በገባችው መሰረት ሁለቱንም አስመርጣ ወንድማችን ናሆም የእንጨት ቤትን የመረጠ ሲሆን ወንድማችን ፍቄ ደግሞ የጁስ ቤት በመምረጥ ሁለቱም በመረጡት መሰረት ነው ለሁለቱም እቃዎች ተሟልተው ጁስ ቤት ለወንድማችን ፍቄ፣ እንዲሁም ደግሞ የእንጨት ቤት እቃዎችን ከ100,000 ብር በላይ በማውጣት ለሁለቱም ይህንን የመሰለ ነገር እንዲቋቋሙበት ልታበረክት ችላለችና እስኪ ከነሱ ጋር የተሰማቸውን ነገር በዓልም አይደለም ቡና እስኪደርስ እየተጨዋወትን ጥቂት ቆይታ እናደርጋለን። አሁንም ከፍቄና ከናኦሚ ጋር የማደርገውን ቆይታ አላበቃውም። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ፕሮግራማችን እግዚአብሔር ዛሬም ይሰራል ይሰኛል።
በመሰንቆ በበገና ይገባሃል እልፍ ምስጋና ዝማሬ ና እልልታ ይገባሃል ጌታ።
Christ Army ካመጣቸው በኋላ የሚገርም በእምነቱ ጥንካሬ ያመጣ፣ ባለው ነገር ጥንካሬ ያመጣ ማን ይመስላል? እንደገና ደግሞ በአንተ ቤት ላይም ደግሞ ቤተ ክርስቲያናችን የራሷን አሻራ አሳርፋለች። ያንን አሻራ አንተ እንዴት ትገልጸዋለህ? ለሌሎች ወጣቶችስ ምን ታስተላልፋለህ?
በመጀመሪያ ለጠየከኝ ጥያቄዎች ሁሉ በጣም ትክክለኛ መልስ ለመስጠት ዝግጁ ነኝ። ግን ከጠየከኝ ጥያቄዎች ወሳኞቹን ልመልስና እስከ ዛሬ ወደ Christ Army ካመጧቸው ወይም በእምነታቸው ጠንካራ ናቸው ብዬ ከማስባቸው ጓደኞቼ መሀል አንዱ ጆሹዋ ነው ለእኔ። ምክንያቱም በእሱ ጥንካሬ ውስጥ እኔ ራሴን ብዙ እንድፈትሽና ብዙ እንዳውቅ አድርጎኛል። ምክንያቱም በጣም ጠንካራ ሰው ነው፣ ጎበዝ ነው። መጀመሪያም በጥንካሬው ደግሞ እኮራ ነበር፣ እተማመን ነበረ። ግን ወደ Christ Army ከመጣ በኋላ ደግሞ በጣም በእምነቱም ደግሞ ጎበዝና ጠንካራ ሆኖ እስከ ዛሬ ድረስ አይቼዋለሁ። ከኔ በተሻለ መልኩ ወይም ከኔ በተለየ መልኩ። ይህንን ብዬ የምገልጸው ምክንያቱም የምታየው ነው የምትፈርደውና ያው ያየሁት ስለሆነ ነው የምፈርደው። በእምነታችን ጠንካራ አይደለንም ማለት አይደለም። ይህ ማለት ግን ምንድነው ከሁላችንም በተሻለ መልኩ በአስተሳሰብ ሁልጊዜም መለየት ካለብህ ነገሮች መለየት አለብህና ከብዙ አስቸጋሪ ነገሮች ውስጥ ሲለይ አይቼዋለሁ በአይኔ እና በዛ ነገሩ በጣም አደንቅለታለሁ። እግዚአብሔርም ረድቶት የተሻለ ቦታ ላይ ይገኛል ከእግዚአብሔር ጋር። በሁለተኛ ደረጃ ደግሞ ወደ ፍቃዱ ስመጣ ፍቃዱን በአንድ ነገር የእሱን ቢሰጠኝ ብዬ የምመኝለት ነገር አለ። እሱ ምንድነው? ትዕግስት የሚባል ነገር አለ ፍቃዱ ጋር። ፍቃዱ ታጋሽ ነው። በብዙ ነገሮች ላይም ደግሞ ጎበዝ ነው። አብዛኛውን ጊዜ ሰው ምን ያህል እኔ ለምን እንደሆነ እኔ እንጃ ስለምናገርም ነው መሰለኝ፣ ውስጤን አውጥቼ መግለጽም ስለምችል ነው መሰለኝ፣ ሰው በጣም በተለየ መልኩ focus አድርጎ ጎበዝ አድርጎ የሚያየኝ እኔን ነው። ግን ከኔ በተሻለ በጣም ጎበዝና ብርቱ ናቸው ብዬ የማስባቸው ጓደኞቼ ሁለቱ ናቸው። ምክንያቱም ብርታታቸውን ስላየሁ እኔ የእነሱን ያክል ብርታት አልነበረኝም። ግን በእነሱ ብርታት ውስጥ ግን እያየሁት የመጣኋቸው እየተማርኩባቸው የመጣኋቸው ብዙ ነገሮች አሉ። በዛ በጣም ደስ ብሎኛል። አሁንም ደግሞ በጥንካሬያቸው እኮራለሁ። ስለ Christ Army ደግሞ ማውራት የምፈልገው ነገር Christ Army ትልቅ ባላደራ church ነች። የብዙ ወጣቶች አደራ አለባት። ብዙ ወጣቶች ደግሞ ከዛ Christ Army ውስጥ ይወጣሉ ብዬ የማስባቸው ብዙ ወጣቶች አሉ እና Christ Army ላይ ማመስገን እፈልጋለሁ። Christ Army በጣም ማመስገን እፈልጋለሁ። ከዛ በተረፈ ደግሞ ነብይ እዩ ጩፋን ወይም prophet መንፈሳዊ አባታችንን በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ እላለሁ። ስለተደረገልን ነገር ሁሉ እና ስለተደረገልን መልካም ነገሮች በሙሉ በጣም አመሰግናለሁ። እግዚአብሔር ከዚህም በላይ መልካም ነገር ያደርጋል። ልባችን ንጹህ ሲሆን ሁልጊዜም እግዚአብሔር ወደኛ ይጠጋል የሚል እምነት አለኝ። Prophet እዩ ጩፋን በጣም አመሰግናለሁ። Christ Army በእኔ ህይወት ውስጥ ካሳረፈችው አሻራ ትልቁ ነገር በመጀመሪያ ከምንም በላይ ማረፊያ አግኝቻለሁ በእግዚአብሔር እርዳታ። ትልቁ ነገር ለሰው ልጅ ማረፊያ ነውና እግዚአብሔር ማረፊያ ሰጥቶኝ ማረፊያ አግኝቻለሁ በ Christ Army። በእኔ ህይወት ውስጥ ትልቅ አሻራ አሳርፋለች። ከዛም በላይ ደግሞ Christ Army ከማረፊያም በላይ ደግሞ በእኔ ህይወት ውስጥ የህይወት እረፍትም ደግሞ ሰጥታኛለች። እኔና ፍቄ ደግሞ በመረጥነው የስራ ዘርፍ መልኩ የእንጨት መሳሪያዎችን ገዝታ ሰጥታኛለች። ለፍቄም ልክ እንደዚሁ እንደመረጠው ጁስ ቤት ከፍታ ይኸው ዛሬ በፍቄ ጁስ ቤት ውስጥ ነው እንግዲህ ቁጭ ብለን፣ ስጦታ ጁስ ቤት ይባላል እንግዲህ፣ በስጦታ ጁስ ቤት ውስጥ ቁጭ ብለን ይኸው እግዚአብሔር ይመስገን እንደዚህ ተሰብስበን ተቀምጠናል። ለእኔም ደግሞ እግዚአብሔር ይመስገን የእንጨት መሳሪያዎችን Christ Army ገዝታ በግለሰብ ሳይሆን በ Christ Army። ምክንያቱም ከዚህ በፊት ሚዲያ ላይ አንዳንድ የሰሟቸው ወሬዎች ነበሩ። እሱም ምንድነው ለናሆም ግለሰብ የእንጨት መሳሪያ ገዝቶ ሰጠው የሚል ጭምጭምታ ሰምቼ ነበረ። ግን ያ ሳይሆን Christ Army Church ነብይ እዩ ጩፋ አማካኝነት በራሴ ምርጫ የእንጨት ቤት እቃዎችን ገዝታ Christ Army ነች የሰጠችኝ እና Christ Army በእኔ ህይወት ውስጥ የስራ የመጀመርን የመቋቋምን አላማ በእኔ ህይወት ውስጥ እንደ አሻራ አስቀምጣለች። ከምንም በላይ ደግሞ እግዚአብሔር ይመስገን ከሰው በላይ ሆኜ እየኖርኩ ነው። ከሰው በላይ ደግሞ የሆንኩት ባለኝ ነገር ወይም በተሰጠኝ ቤት በተፈጠረልኝ የስራ እድል ብቻ ሳይሆን እንደ ሰው መኖር ጀምሬያለሁና በዛ በጣም አመሰግናለሁ። እግዚአብሔርን አከብራለሁ። ሁሌም በጣም ደስ በሚል ሁኔታ Christ Army እኔ ህይወት ውስጥ ትልቅ አሻራ አሳርፋለች ብዬ የማስበው ትልቁ ነገር ለእኔ ይህ ነው እና Christ Army ን አሁንም በድጋሚ እንዲሁም ነብይ እዩ ጩፋን በድጋሚ አሁንም ቆሜ ይኸው አመሰግናለሁ። እግዚአብሔር ያክብርልኝ ብያለሁ። በጣም አመሰግናለሁ።
እሺ፣ በመጀመሪያ ደረጃ የዓለም ሁሉ ንጉሥ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለዚህ ቦታ ለዚህ ደረጃ ስላበቃን ይክበር ጌታ ይመስገን። ጌታን ከልቤ አመሰግነዋለሁ። ሲቀጥል እግዚአብሔር አንድን ነገር አላማ ብለን ልክ እግዚአብሔርን ትኩረት ስናደርግ ስንጸልይ የተፈወስንበትን የቀለለንን ሸክም ስናስብ የእግዚአብሔር ጓደኛ እንሆናለን። የእግዚአብሔር ጓደኛ ደግሞ ስንሆን የእግዚአብሔርን መንገድ ደግሞ ስንከተል እግዚአብሔር ደግሞ የኛ ይሄ የሚያሳስበን የህይወት እነዚህ ተርኪ ምርኪ ነገሮች አያሳስቡንም። እግዚአብሔር ከምናስበው በላይ አድርጎ ህይወታችንን ይመራልናል። እና እኔ ለወጣቱ ማስተላለፈው መልእክት ወደ እግዚአብሔር መንገድ መቅረብ አለበት። እግዚአብሔርን ጓደኛው ማድረግ አለበት። መጽሐፍ ቅዱስን ጓደኛ ማድረግ አለበት። ይህንን በሚያደርግ ሰዓት በቃ በህይወቱ አይቶት የማያውቀው ደስታ አይቶት የማያውቀው እረፍትን እግዚአብሔር ይሰጠዋል ማለት ነው። ስለ ሁሉም ነገር እግዚአብሔር ይክበር። አዲስ ዓመት 2017 ካልባሌ ጓደኛ ጥሰን የምንወጣበት፣ ካልባሌ ሱሶች ጥሰን የምንሄድበት፣ ወደ መጥፎ መንገድ ወደ ኃጢአት መንገድ የኃጢአት ተባባሪ ሳይሆን የጽድቅ መንገድን የምንፈልግ አመት ጌታ ያድርግልን። ስለ ሁሉም ነገር ስለ ሁሉም ስለ ማናችንም ስለ ሁሉም ስለ ጓደኞቼም ስለ ትላንትም ስለ ዛሬም ስለ ነገም ጌታ ይመስገን፣ ጌታ ይክበር። ሁሉንም Christ Army የእግዚአብሔር ሰው Prophet እዩ ጩፋ እግዚአብሔር ከክብር ወደ ክብር ይለውጠው። አመሰግናለሁ።
ጆሹዋ እጅግ በጣም አድርጌ አመሰግናለሁ። ባለፉት ጊዜያት በቤተ ክርስቲያናችን ስትመሰክርና ጨሌውን ስታቃጥል ብዙ ሕዝብ በማህበራዊ ድረገጽ ትስስር ሲመለከት ነበረ። ያንተን ጥንካሬ ያንተን ብርታት ቅድም ወንድሜም ናሆም ሲገልጸው ነበረ። እስኪ ወንድሜ ጆሹዋ የነበርክበትን ህይወት ለማስታወስ ያክል አንተ በምን አይነት ህይወት ውስጥ ትመላለስ እንደነበረም እንግዲህ በዓል እንደመሆኑ መጠን ካንተ ብዙ የህይወት ክህሎትን ሰዎች ይማራሉ ብለን ወጣቶች ይማራሉ ብለን እናስባለን እና የነበርክበትን ሁኔታ እስኪ ባጭሩ አንተን ብትነግረን።
እሺ፣ አመሰግናለሁ። እኔ የነበርኩት በጣም በከባድ እስራት ውስጥ ነበርኩኝ። ሲጀመር እኔ ከ10 ዓመቴ ጀምሮ የኔ ህይወት ያው ገልጫለሁ የተቀማ ህይወት ነው እና በጠንቋይ ቤት ውስጥ ነው ዘመኔ ያለፈው ማለት ነው። አሁን ግን እርግጠኛ ነኝ በእግዚአብሔር ቤት ውስጥ ነው ዘመን የሚያልፈው። ይሄን ደግሞ ጌታ ያሳካልኛል። የትላንትና ህይወቴ በጣም አስቸጋሪ ነበር። ከባድ የአጋንንት እስራት ውስጥ ነበርኩኝ። የጠንቋይ ቤት ተላላኪ ነበርኩኝ። ስምጠሪ በረኛ ነበርኩኝ። በዛ ጊዜ ራሴን ላጠፋ በነበረበት ሰዓት ትእዛዝ በተሰጠኝ ሰዓት ወንድሜ ናሆም ነው ህይወቴን አድኖልኝ። እንግዲህ ያው እግዚአብሔርም ተጨምሮበት ማለት ነው እና ወደዚህ ወደ ቀጥተኛው መንገድ የመራኝ። ግን የሚገርማችሁ ያ ያየሁትን ነገር የቀለለልኝን ነገር ትንሽ ነገር ጥዬ ስላልመጣው ከባድ ነገር ጥዬ ስለመጣው የቀለለኝ ደግሞ በጣም ከባድ ነገር ስለሆነ ሰው 400 ኪሎ 500 ኪሎ ዘመኑን ሙሉ ተሸክሞ እንዲጎብጦ ሲኖር የነበረ ሰው ያ ሸክም ቀሎለት ያ የተሰማውን ስሜት ከለቀቀና መስመር ስቶ ወደ ሌላ መንገድ ከሄደ ይሄ አለማወቅ ወይንም ደግሞ ምን እንደሆነ አላቅም። ግን የቀለለልኝ ነገር ከባድ ስለሆነ እኔ መቼም በእግዚአብሔር ስር እግዚአብሔር ቤት ውስጥ ነው ዘመኔ እንዲያልፍ የምፈልገው። የእኔ ጥንካሬ ምንጭ ደግሞ ለሰው ማይቻል ለእግዚአብሔር ይቻለዋል። እኔ የትኛውንም እኔ ተራ ትንሽ ሰው ነኝ። ምንም አይነት ጥንካሬ የሌለኝ ትንሽ የቆሸሽኩኝ ሰው ነኝ። እግዚአብሔር ግን ሳይጸየፈኝ ከነቆሻሼ ተቀብሎኝ ከመኳንንት ጋር ነው ያስቀመጠኝ እግዚአብሔር። እግዚአብሔር ደግሞ ይክበር። በእኔ ህይወት ሁሉ እግዚአብሔር እንዲታይ ነው የምፈልገው። ወደፊት ደግሞ ወንጌልን ለዓለም ነው መስበክ የምፈልገው። እግዚአብሔር ያደረገልኝን ሁሉም ዓለም ነው ማወቅ ያለበት ከምን አይነት እስራት ውስጥ እንደወጣው። ይሄንን ደግሞ ስናገር በኩራት ደስ እያለኝ ነው። የእግዚአብሔርን ስራ ስናገር ውስጤ በጣም ደስ እያለኝ ነው እና እግዚአብሔር ይክበር። የእኔ የጥንካሬ የሁሉ ነገሬ ምንጭ ኢየሱስ ነው። ኢየሱስ ያድናል። ሃሌሉያ። እኔ በጣም እወደዋለሁ ጌታን፣ የጌታንን መንገድ በጣም እወዳለሁ። እነዚህ ደግሞ ዘመኔን የቀሙት፣ ቤተሰቤን የቀሙት እነዚህ ጠንቋዮች፣ እነሱን ደግሞ ካሁኑም ትምህርትም እየተማርኩኝ ነው፣ የደህንነትም ትምህርት እየተማርኩኝ ነው። እግዚአብሔር ይመስገን። ወደፊት ደግሞ ብዙ ነገር አውቄ በጸሎት የነዚህ እውነትም እርግማን ነው መሆነው ከእግዚአብሔር ጋር ማለት ነው። ሁላችሁም ጸሎት አድርጉልኝ። ሁላችሁንም እወዳችኋለሁ። 2017 ዓመተ ምህረት ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ ዘመኑ የመከናወን ይሁንልን። በጥሩ መንገድ ያሰብነው ሀሳብ ሁሉ ጌታ ኢየሱስ ክርስቶስ ያሳካልን፣ የመከናወን ዘመን ያድርግልን። ሁላችንም ከመጥፎ መንገድ ጥሰን ተለይተን ቀጥ ብለን ወደ እግዚአብሔር መንገድ የምንሄድበትን ዘመን ያድርግልን። እንኳን አደረሳችሁ።
ይህ የ2017 ዓመተ ምህረት የበዓል ልዩ ፕሮግራማችን ነው። እያሳለፍን የምንገኘው ደግሞ የመጋቢት 1 2016 ዓመተ ምህረት በ Christ Army ዓለም አቀፍ ቤተክርስቲያን በእግዚአብሔር ሰው ነብዩ ጩፋ አገልግሎት ነፃ ከወጣው ከወጣቱ የፍቄ ጁስ ቤት ነው የምንገኘው። ፍቄ፣ በስተመጨረሻ የምታስተላልፈው መልእክት ካለ?
እሺ፣ እኔ ማለት የምፈልገው ሰው በምድር ላይ ሲኖር ብዙ ፈተና አለውና ትዕግስት ወይም ጽናት ያስፈልጋል። ለምንም ለምንም ነገር ማለት ነው። ያው እግዚአብሔር የሚወደውን ሰው ይፈተናል ይባላል። ይህ እግዚአብሔር ቃል ነው እና ማንም ሰው ብርታትን፣ ጥንካሬን፣ ትዕግስትን ያስፈልገዋል። በመጀመሪያ እግዚአብሔርን ላመሰግን እፈልጋለሁ። Prophet እዩ ጩፋን ከምንም በላይ እጅግ አድርጌ እወዳለሁ፣ አከብራለሁ። እግዚአብሔር እድሜ ዘመንን ይጨምርልህ፣ ይባርክልኝ። አመሰግናለሁ።
እንግዲህ የተከበራችሁ የ Christ Army TV ኢትዮጵያ ተመልካቾቻችን በድጋሚ እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ ማለት እንፈልጋለን። ዛሬ መላው የ Christ Army TV ኢትዮጵያ የካሜራ crew በወጣት ፍቃዱ ጁስ ቤት የነበረን ቆይታ ይህንን ይመስል ነበር። ከወጣቱ ፍቃዱ ሕይወት በጣም ብዙ ነገሮችን ተምራችኋል ብለን እናስባለን። የ Christ Army ዓለም አቀፍ ቤተ ክርስቲያን ከእግዚአብሔር ከሰጣት ስልጣን ባሻገር ደግሞ የተሰጣትንም ኃላፊነትን ጨምራ በመወጣት በእነሱ ሕይወት ውስጥ ትልቅ ነገርን ማድረግ ችላለች። የዛሬውን ፕሮግራማችንን በዚሁ እንቋጫለን። እግዚአብሔር ዛሬም ይሰራል። ሻሎም።
እስቲ በጭብጨባ። በመሰንቆ በበገና ይገባሃል፣ ምስጋና ዝማሬና እልልታ ይገባሃል ጌታ። በመሰንቆ።